እያንዳንዳችሁ ችግራችሁን ትናገሩና ትመርቃችኋላችሁ። ለወደፊት ልጆቹ ይበረታሉ።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። ይሄ ቪዲዮ ያው እርዳታ የማድረግ ስራ ነውና ሁላችሁም ቪዲዮውን አይታችሁ ለወገኖቻችን እርዳታ አድርጉ። ብዙ የተጎዱ ወገኖቻችን ናቸው። ኮምቦልቻ ነው እርዳታ የተደረገው። ከቃሉና ከባቴ አካባቢ የመጡ ሰዎች ናቸው። እነዚህ የተደፈሩ በሽተኞች የተለያዩ ሰዎች ናቸው እዚጋ ያሉትና እናንተ ቪዲዮውን እስከ መጨረሻው አይታችሁ አቅማችሁ በቻለ መጠን እርዳታ ብታደርጉላቸው በትህትና እንጠይቃለን። ጀርመን ሀገር የምትኖር እህታችን ናት። ጀርመን ሀገር የሚኖሩ ህጻናቶች ኢትዮጵያውያኖች ገንዘብ አሰባስበው ልከው ነው ይሄ እርዳታ የሚደረገውና እስኪ ሁላችሁም በያላችሁበት ድጋፍ ለማድረግ ልጆቻችሁን ለማጠናከር እናንተም እርዳታ ለማድረግ ሞክሩ። ቪዲዮውን እስከ መጨረሻው ድረስ ጋብዣችኋለሁ፣ ተመልከቱት።
ከየት መጣሽ? ምንድን ነው የደረሰብሽ ችግር? በአደጋ ነው የተጎዳሽው።
በጤና በጁንታው ምክንያት
በጁንታው ምክንያት ፌስቱላ በእርግዝና ነበረኝ የ9 ወር ልጅ 6 ቀን ሞቶ ወደ በእነሱ የተነሳ ያው ቁሳቁስ አንጪ እያሉ ቤት ማስጨነቁ፣ ፓስታ ስሪ፣ እንቁላል ስሪ እያሉ በዛ ሰዓት ወደ ጠፋ። ከዛም በኋላ ወደ ሕክምና ብሄድ ሕክምና አላገኘሁም። ደሴም ሄድኩኝ፣ ቂጣም ሄድኩኝ፣ የትም ቦታ 6 ቀን ሞተ ወደ በስድስተኛ ቀን ቤት ነው የወጣው። በሰው ኃይል ተጎትቶ ሰው ወደ ገብቶ ያው ለፌስቱላ አብቅቶኛል። ገና አሁን ትተባበሩኛላችሁ።
እሷም አደጋ በጣም ይደርስባታል። እሷ ጭራሽ አሰባራት።
ምን አጋጠመሽ?
እኔ ቤት ውስጥ ነው ያው መሳሪያ ጥለው መቱ። ቤት ውስጥ ተቀመጥኩኝ። መሳሪያ ጥለው መቱ።
ምንሽ ላይ መቱሽ?
ይህን አሁን አልሐምዱሊላህ ያው ግን በዚህ ያለው ገና ሕክምና ምናምን ያስፈልገዋል።
እግዚአብሔር ይማርሽ።
ሐኪም ደግሞ በሰዓቱ ሐኪም የለም አለ።
እግዚአብሔር ይማራችሁ።
እሷ መናገር ትችያለሽ። ከቤተሰቦቿ ነው ችግር የደረሰባት።
ምን አጋጠመሽ በዚህ በአሁኑ በጁንታው?
እኔ በዚህ በውጊያው ቤቴ በከባድ መሳሪያ ተመታ። የልጆቼም አባት የአራት አባት ሞተብኝ። እኔም ራሱ ፍንጣሪ ተመትቼ አሁን እጄ ውስጥ የማሰስ አጠቃቀም ሕክምና ስለሌለ እጄ ላይ
ልጆች አሉሽ?
አዎ።
አሁን ምን ውስጥ ነው የምትኖሪው? መጠለያ ነው ወይስ ቤትሽን ሰራሽ?
ቤቱ ያው እንደተነዳደረ ነው። በጎን ተቀምጠናል።
ልጅ መሳሪያ መቶብኝ ሁለቱም እግሩ።
በቤት ነው የሚኖሩት?
ደብረ ብርሃን ተማሪ ነበር። ሲሸሽ መጥቶ ሮብ መጥቶ ሮ ቅዳሜ መቱት። ሲሸሽ ገጠር እንደመጣ ማለት ነው።
አሁን በህይወት አለ? በህይወት አለ?
በህይወት አለ። ግን አሁን ሐኪም ቤት ደብረ ብርሃን ልጁ እህቱ እያስታመመችው ነው። ዲሃ ነው፣ የቲም ነው። ስንት ሁኜ አሳድጌ ነው። ተማሪ ነበረ። እንትን ድረስ ሂዷል። እዛ ሩቅ አገር ድረስ ሂዷል። ተማሪ ነው።
እግዚአብሔር ጨርሶ ይማርልሽ። በፊደል የአማርኛ ትምህርት ቤት ስም አንድ ጊዜ መርቋቸው፣ አመስግኗቸው። ፊደል የአማርኛ ትምህርት ቤት ህፃናቶች ናቸው ይህንን ነገር ያደረጉት። ህፃናቶች አስበው ነው።
እሺ፣ ይህንንም በረካ ሁኑ እናትዋ ለእንግዲህም እንድትተባበሩ።
የምንችለውን ለማድረግ ወደፊት እንጥራለን።
አዎ፣ አይ ሁለት እግሩንም አሁን አጥቶ ነው። እኔ ደግሞ ማሳከሚያ የሚይዘ ያው እሳቸው ናቸው፣ ህጎች ናቸው የተባበሩኝ። አሁንም የሚበሉት የሚጠጡት ናቸው። አሁን በቀበሌ ነው አሁን ተባብሮ ስንቅ እንኳ ያሰጀርንላቸው ማለት ነው።
በቃ አይዟችሁ ወገኖቻችሁ ከጎናችሁ ናቸው። በተቻለው ነገር ወደኋላ አንልም። እነዚህ ህፃናቶችም ይህን አስበው ስላደረጉ ምስጋናና ምርቃት አቅርቡላቸው። ፊደል የአማርኛ ትምህርት ቤት ይባላል ትምህርት ቤቱ። ህፃናቶችና ወላጆቻቸው ናቸው። ቀጥታ ሂደሽ እዛው ስጭልን፣ እኛ በድርጅት እንሰጥ ነበረ፣ ግን ቀጥታ ተረጂው ጋር እንዲደርስ ብለው ነው።
በረካ ይሁን።
እቺ አንድ ቅድም እንዳልኳችሁ እሷ ጋር የተነጋገርነው ለ10 ሴቶች ነበር ድጋፍ።
ለ10 ሴቶች ነበር ስድስት
በጣም ችግር ላይ የነበሩ ሴቶች ነበሩ እና በቃ እህቶቻችን ናቸው፣ ቅር አይላቸውም አይደለ? ሁለት ቢጨመር እንደናንተ ችግር ላይ ያሉ ስለነበሩ ሁለት ሰው ጨምረን ከአምስት።
5,000 ላይ 500 ብር ተነስቶ 4500 እንዲደርሳቸው ተደርጓል። ስለዚህ ይሄ ምንድነው ችግራችንንም መካፈል አለብን። 500 ብር ከእናንተ ላይ ቢጎድል ምንም ማለት አልነበረም። ለዛኛዋ ግን ትልቅ ድጋፍ ስለሆነ የተረፈችው ግን 1000 ብር አለ። ስንት ናቸው?
እዚህ ጋር እሷ ደግሞ ማለት ነው በመሳሪያ እንደዚህ ሲመቷት እርጉዝ ነበር። ቀኗ ደርሷ ነበረ። ስትወርቅ ልጁም ራሱ ተቆራርጦ መውጣት ነው አይቻለሁ።
ሄደን ነበር አይተናታል። ከጀርባ ህፃን ልጅ ቆይት የምታሳድገው አንተ ነህ። እሺ እንዴት እናድርግ? 100 100 ብር።
100 100 ብር አድርጌ እኔ 200 ብር እጨምራለሁ።
አይደርስም።
የትራንስፖርት ይሄ የቀረው
ይሄ ተጨማሪ
እናትዋ በረካ ሁኑ።
ማለት ነው። አሁን ወደ ባህር ዳርና ወደ አዲስ አበባ ለ3 ወር የተገኘ በጀርባዬ ነው የምተኛው። መቀመጥ አልችልም። ካክያም ዝም ብሎ በጨርቅ ነው የሚወርደው። ሽንቴም እንደዚህ በሞደስ እና በእንትን አይቆምም። በጨርቅ እየተደረደረ ላስቲክ ነው። ተንጋልሌ ነው። ሰው ካካዬን ጠርጎኝ ነው እና አሁን 3 ወር ሲሞላሽ ነው ፊስቱላ ሕክምና ተብዬ አሁን ጥር 30 ነው 3 ወር እና የምትተባበሩ ነገሮች ካሉ ተባበሩ።
እነግራለሁ። እንግዲህ ጀርመን ለሚኖሩ፣ ጀርመን ፍራንክፈርት ከተማ ለሚኖሩ ሰዎች ነግሬ
አሁን ሰዓት ደርሷል።
ሊረዱሽ የሚችሉትን ነገር ለማድረግ እሞክራለሁ። በአሁኑ ሰዓት በመላው ዓለም የሚገኝ ኢትዮጵያዊ ወገኑን ለመርዳት በጣም ተነስቷል። በየቦታው ያለው ብዙ ወጪ አለበት። ለማንኛውም እኔ የተቻለውን ነገር እናገራለሁ። አሁን በቅርብ እንኳን ባይሆን ለወደፊት ምን contact አድርገን የምንገናኝበትን መንገድ እንፈጥራለን።
እሺ መርሀባ። አሁን ለሕክምናው ግን አሁን በወረቀቶች ነገር ብትስሩልኝ እና ብትተባበሩ።
እሱን እኛ ባለበት አሁንም ቆይ ያልኩት ለዛ ነው። አጋጣሚ ጥሩ ነገር ከተፈጠረ እንደውልሻለን። ብዙ ስለሆነ ነገር ያለብን ምንም ችግር የለውም። እናንተ ለመርዳት
እነዚህ ህፃናቶች አድገው ለቁም ነገር እንዲበቁ
ያፍሩ እናትዋ። እናመሰግናለን በጣም አድርገን። ደረጃ
ትልቅ ደረጃ ደርሰው
ደረጃ ድረስ። የኔም ተማሪ ነበር እናትዋ።
አንደኛ እስኪ ዛህራ ማነው በደንብ መርቂን እስኪ።
እኛ እዚህ ድረስ መጥተው በጣም እናመሰግናለን። እነሱም ለቁም ነገር ተምረው የሚደርሱ አላህ ያድርጋቸው እና ወገን ለወገኑ በዚህ ሰዓት መርዳት ማለት ጥሩ
በጣም ነው። በረካ ይሁን። ይውጣጡ እናትዋይ፣ እንደው በያዙት ይውጣጡ ይውጣጡ ዘመድ እንደው በያዙት ባሰቡት የልባቸው የሙራዳቸው ይሁን ዘመድ።
በትልቅ ደረጃ ይብቁ።
አንቺ ጨምሪበት እንደ የተሰማሽ
ኧረ እኔ በጣም ነው ደስ ያለኝ። በጣም አድርጌ 3 ወር ሙሉ ተንጋልሌ ነው የተኛሁት። በጣም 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 ያላሰብኩት ነገር ነው እና በጣም በጣም በትልቅ ደረጃ ደርሰው ሀገራቸውን የሚረዱ ልጆች ይሆኑ
አሜን።
እናንተ
ስጦታቸው የማይጎል ይሁን፣ ይጨምር ማማ ስጦታቸው የማይጎል ይሁን።
ይሁን ዘመድ።
የሀያት ክብረት፣ የጤና ክብረት፣ የወርቅ ክብረት አላህ ይስጣቸው።
ይሁን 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 እናትዋ።
እኛም ያው
እናንተም በረካ ሁኑ። እናንተም በረካ ሁኑ ዘመድዋ። ልጆቻችሁም ይደጉላችሁ ያፍሩላችሁ፣ ሰመናቸውን ብሉ ወርቅ ብሎ ይግቡላችሁ።
የአንበሳ ጉልበት የነበቀ
የቀልባቸው የሙራዳቸው ይሁን ይውጣጡላችሁ ልጆቻችሁ።
አሜን። እናንተም ሀገር ሰላም ሁኑ። እንደገና ወደ ኑሯችሁ የምትመለሱበትን ጊዜ እግዚአብሔር ያምጣልን። ሀገራችንን ሰላም ያድርግልን፣ በሰላም ያገናኘን።
እኛም የጽሕፈት ቤት እንግዲህ በጣም ነው የምናመሰግነው። ጌታቸው አንቺን ስላገናኘን፣ በዚህም ደግሞ በጣም ብዙ ነገሮች ይመጣሉ፣ ድጋፍ ያስፈልገናል የሚሉ ሴቶች አሉና እንደምናደርጋቸው ትንሽ እንትን እያለ ነበር እና በዚህ አጋጣሚ በመድረሳቸው እጅግ በጣም ነው የምናመሰግነው።
አልሐምዱሊላህ።
ችግር ካለባቸው ደግሞ የባሰን አስቀድመን ነው እነዚህ ሰዎች ያመጣናቸው። ብዙ ሰዎች አሉ ችግር ላይ ያሉ። ይህ አይነቶች ነገር ካሉ ደግሞ በቀጣይ ድጋፋችሁን እንድታጠናክሩልን እንጠይቃለን። በጣም እጅግ በጣም ነው የምናመሰግነው። ከሀገር ውጭ ቢሆንም የሀገራቸውን ችግር sense አድርገው እኛም የእነሱ ችግር ችግራችን ነው ብለው ይሄ ድጋፍ ያውም ህፃናቶች ችግሩ ምን ያክል ገብቷቸው እንደሆነ የሚያሳይ ነገር ነውና እጅግ በጣም እናመሰግናለን። ባሉበት ምስጋናችን ለጽሕፈት ቤት እኛም ይድረስን በቃሉ ሴቶች ህጻናትና ማህበራዊ ዘርፍ ጽሕፈት ቤት ስም ማለት ነው።
እናመሰግናለን። እናንተም ይሄንን አመቻችታችሁ ከወገኖቻችን ጋር ስላገናኛችሁን እግዚአብሔር ይስጥልን። ለወደፊቱ እንግዲህ የምናደርገውን ነገር contact እናደርጋለን። እናመሰግናለን።
ካሳሁን።
ሰላም ሰግን ይባላል። ቅር ስለሚል ብዬ ነው። እኔም የሴቶች ህጻናት ከዚህ ከሴቶችና ህጻናት እና ማህበራዊ ዘርፍ ቢሮ የሴቶች ግንዛቤ ንቅናቄ ቡድን መሪ ነኝ። በዋነኛነት ያው ኃላፊውን ማስማ ትብላችኋለች። እዚህ የምታያቸው በአብዛኛው በጥቃቱ ከፍተኛ የሆነ ጉዳት የደረሰው በተለይ ህጻናቶች ላይ እና ሴቶች ላይ። ስለዚህ አሁን document እያሰባሰብን ነው ያለ ነው። የእናንተ ድጋፍ አሁን ስለመጣ በጣም severe የሆነ problem ያለባቸው ሰዎች እናስቀድም ብለን ነው በስልክም ያገኘናቸው ሰዎች። ከዛ ባለፈ አሁን ዛሬም ራሱ የመጡ በጣም ብዙ document ኦች አሉ እዚህ የምታዩቸው ለዞን ከሰጡት የተረፉና ዛሬና ነገ ተሰብስበው ገቢ የሚሆኑ ናቸው። በጣም ችግሩ በጣም serious ችግር ነው ያለው እና እናንተም እንደ እኔ አንድ ደስ ያለኝ ነገር ምንድን ነው፣ አንደኛ ከነዚህ ከተረጂዎች ጋር ወይም ጉዳት ከደረሰባቸው ሰዎች ጋር በቀጥታ መገናኘታቸው ደስ ብሎኛል። ብዙ ጊዜ process ስለሚበዛበት እነሱም ሰው የመሰላቸት ነገር አለና ከሩቅ ቦታ ነው የመጡት አሁን እዚህ ያሉትም፣ እናንተም ደግሞ ያለ ቢሮክራሲ ለሚፈለገው አካል በአግባቡ ነው ያደረሳችሁት እና እኔ መጀመሪያ ማመስገን የምፈልገው እናንተን ነው። እዚህ ጊዜያችሁን መስዋዕት አድርጋችሁ ዛሬ በዓል ነው፣ ሃይማኖታዊ በዓል የሚካሄድበት ስፍራ ላይ ነው ያላችሁት። ይህን ጊዜያችሁን ተሰውታችሁ ለነዚህ ማህበረሰብ ወይም ለሴቶቹና ለህፃናቶቹ መድረሳችሁ እጅግ በጣም ነው ያስደሰተኝ። ከዚህም ባሻገር ደግሞ idea ውን ከግምት ውስጥ በማስገባት የ idea ጠንሳሹ ወይም መጀመሪያ ሀሳቡን ያመጣው አካል ላመሰግን እወዳለሁ።
ፊደል አማርኛ ትምህርት ቤት።
ፊደል የአማርኛ ትምህርት ቤት Okay፣ በጀርመን transfer የሚገኘውን የፊደል የአማርኛ ትምህርት ቤት ተማሪዎቹንም መምህራኖቹንም staff ኡንም አጠቃላይ ወላጆቻቸውንም ጭምር በዚህ መዓት ስለደረሱልንና ህፃናቶችንና ሴቶችን ስላገዙልን ከልብ ከልብ የመነጨ ምስጋናችን እንድታቀርቡልን፣ ቀጣይም ደግሞ እንደነዚህ አይነት ችግሮች ያሉ ሰዎችን ደግሞ በቀጣይነት የሚረዱበትን ሁኔታ፣ እንግዲህ የሚረዳው ሰው በጣም ብዙ ነው።
ትምህርት ቤት በጀርመን ፍራንክፈርት።
በአቅማቸው ልክ ስለሆነ የምትደግፉት ያደረጋችሁትም ነገር በጣም የሚናቅም ተግባር ስላልሆነ እና ወደፊትም በጋራ ሆነን እንሰራለን ብዬ ተስፋ አደርጋለሁ። ይሄ መጀመሪያችን ስራ ነው። ልጆቹንም ወላጆቻቸውንም ጌታ እንግዲህ ለቁም ነገር ያብቃም፣ እናንተንም staff ኡንም ለቁም ነገር ያብቃችሁ እያልኩኝ ከልቤ የፊደል ትምህርት ቤት ተማሪዎችና ወላጆችን staff ኡን ጠቅላላ ላመሰግን እወዳለሁ። Thank you።
እሺ፣ አመሰግናለሁ።